እንትን እንዳደረብኝ እኔ ነኝ የማውቀው። እና ፋዘሬ ለዛ ነው እንዲህ እንዲህ
ጣራ ጣራ የሚያየው አዲስ ነገር ካለ።
አዲስ ነገር ምናምን። የሚገርማችሁ ነገር የቴሌቪዥን ራሱ remote እንደተሰበረ እንዳልተሰበረ ደግሞ ይገጥመዋል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ያው ከወሎ ወደ ቡታጀራ መጥቻለሁ። መቼስ መንገድ መሄድ አይደክመኝ እና ዛሬ ቪዲዮ ይዤላችሁ የመጣሁት የነፂ አባትና ወይም ደግሞ የተንቢ አባትና እናት ስጦታ ስጪልኝ ብለው ነው ከደሴም የመጣሁት ማለት ነው።
Wow! ከደሴ ሀገር ለእናትና ለአባቴ ስጦታ ተላከላቸው።
አዎ።
ደሴዎች ከፉ እንቱ ከፉ። በጣም ነው የምናመሰግነው። እግዚአብሔር ይስጥሽ ማርያምን።
ጓደኛዬ ናት።
ባላውቅሽም እናመሰግናለን። Wow!
ቆይ አንተ ጋቢ ይባላል። ነጠላው ሳይሆን ጋቢው ነው። በጣም ነው ደሴ ላይ የሚወደደው፣ አይገኝም በብዛት። በእኔ ምርጫ ነው የገዛሁት ኪያዬ። ስለዚህ
ጓደኛ
ማርአም ባይ ምርቃታችሁ በጣም ነው የምፈልገው። ሀገሬ እንድገባ ሁሌ እመኛለሁ። ስጦታ የሚሰጥልኝ ሰው ብለን ያን ይመርጣለን። አዎ።
የት ነው አገሯ የምትኖረው?
ዱባይ ነው ያለችው።
ዱባይ የያዘ የእሷ ይሁን።
አሜን።
በዱባይ አስመጪ ትሁን።
አሜን።
ከኢትዮጵያ ወደ ዱባይ፣ ከዱባይ ወደ ኢትዮጵያ እድል አግኝታ በመንግስትም ይሁን በምንም እድሉን አግኝታ ተጠቃሚ ትሁን። ሀገሯ ማትርሳ። ይቺ ልጅ እኛን አስታውሳ ይህን ኑር ትልበስ። ኢትዮጵያ የያዘው ራህመት ትልበስ።
አሜን።
እኛም እድሜ ይስጠን። አንቺም እሺ ብለሽ ይሄንን እኔ ያደርሳለሁ ብለሽ ከሀብታም ይሄ ማምጣትሽን እግዚአብሔር አንቺ አስመጭና ላኪ ያርግሽ።
አሜን።
ክበሪ።
አሜን።
አባትሽም እናትሽም ያኑርልሽ።
አሜን።
አንቺም ሰፊ እንጀራ ይስጥሽ።
አሜን።
የአብርሃም ሳራም ጋብቻም ያድርግና ይስጥሽ።
አሜን።
አዎ፣ እንግዲህ ልጆቹ ሁሉም ያላገባም ያግባ፣ ያገባም ይውለድ።
አሜን። አሜን።
ምድሪቱም በልጅ ይሞላ፣ ቤቱም በብር ይሞላ።
አሜን። አሜን።
ከተማው እንግዲህ እስራኤል ትሁን፣ እንደ እስራኤል ያማረ እንደ አሜሪካን ያማረ አገር ትሁን።
አሜን። አሜን።
አዲስ አበባ ደህና ትሁን።
አሜን።
አዲስ አበባ መዲናችን ክፉ አይንካት።
አሜን።
የኢትዮጵያ ዋና መዲናችን ነው። አዲስ አበባ ሰላም ውላ ሰላም ትደር።
አሜን።
መንግስታችንም ሰላም ውሎ ሰላም ይደር።
አሜን።
ወንድማሞቻችንም የኢትዮጵያ ልጆችን ልቦና ሰጥቷቸው ወደ ልማት ይመለሱ።
አሜን።
ሁሉም ሰርቶ ያገኝ።
አሜን።
የኢትዮጵያ መሬት ሰፊ ነው። ሁሉም ቢመጣ የማይሞላ ነው። መጥቶ ሰርተው አግኝተው ይኑሩ።
አሜን።
ሰው በቤቱ አይሙት።
አሜን።
ራብ ይጥፋ፣ ረሃብም ይጥፋ፣ ችግርም ይጥፋ።
አሜን። አሜን። አሜን።
በእኔ የመጎደለ የሰማዩ ጌታ የምድሩ ባለቤት የዓለሙ ዳኛ ሶስት ስላሴ ይኑሩበት።
አሜን። አሜን።
አገሯ በፈለገችው ሰዓት በሰላም ትግባ።
አሜን።
አገሯ በፈለገችው ሰዓት በሰላም ትምጣ።
አሜን።
ምንም እንቅፋት አይንካት።
አሜን።
ምንም መጥፎ ነገር አይግጠማት።
አሜን።
ምንም መጥፎ እንከን አይግጠማት።
አሜን።
አገሯ በሰላም ትግባ።
አሜን።
አገሩም ሰላም ያርግላት።
አሜን።
አገራችንም ሰላም ይሁን።
አሜን።
ሰላም ይውረድ።
አሜን።
ይሄ ቆሻሻ ነገር የምንሰማው ቆሻሻ ነገር መጥፎ ነገር መድኃኔዓለም ያንሳልን።
አሜን።
ደህና ነገር ይቅረብልን።
አሜን።
አገሩ ሰላም ያርግልን።
አሜን።
በሰላም አውሎ በሰላም ያሳድራል።
አሜን።
እናንተም ሰላም ሁኑልን።
አሜን።
በሰላም ውላችሁ በሰላም ግቡልን።
አሜን።
ምንም እንቅፋት አይግጠማችሁ።
አሜን።
ምንም መጥፎ ነገር አይግጠማችሁ።
አሜን።
መጥፎ ነገር ይራቅላችሁ።
አሜን።
መልኩዬ አንቺም በሰላም ውለሽ በሰላም ግቢ።
አሜን።
ይሄ ታዘሻል፣ ታዝዤ ነው ተልኬ ነው ብለሽ ይሄን ደክመሽ ወጥተሽ ወርደሽ ይዘሽ መጥተሻል። አንቺ ሰላም ይምጣልሽ።
አሜን።
ሰላም አግኚ።
አሜን።
ስራሽ ይባረክ።
አሜን።
ኑሮሽ ይባረክ።
አሜን።
ትዳርሽ ይባረክ።
አሜን።
የተባረከ ትዳር ይስጣችሁ።
አሜን።
የተቀደሰ ትዳር ይስጣችሁ።
አሜን።
ቡሩክ የሆነ ትዳር ይስጣችሁ።
አሜን።
አዎ ትዳራችሁ ጎጆአችሁ መድኃኔዓለም ደህና ነገራችሁ ያሳየን።
አሜን።
መጥፎ ነገር ምንም አይግጠማችሁ።
አሜን።
በሄደችሁበት ሰላም ሁኑ።
አሜን።
ባደራችሁበት ሰላም ሁኑ።
አሜን።
በበላችሁበት በጠጣችሁበት ቤት ሰላም ሁኑ።
አሜን።
በሰላም ወጥታችሁ በሰላም ግቡ።
አሜን።
አዎ እግዚአብሔር ይጠብቃችሁ።
አሜን።
እቺ ልጅ መድኃኔዓለም ይጠብቃት።
አሜን።
እመቤቴ ማርያም ትጠብቃት።
አሜን።
አብርሃሙ ስላሴ ይጠብቃት።
አሜን።
አገሬ በሰላም ልግባ ብላለች፣ በሰላም ትግባ።
አሜን።
አገሯ በሰላም ትምጣ።
አሜን።
አገሩ በሰላም ይቀበላት።
አሜን።
በደህና ነገር ይቀበላት።
አሜን።
መጥፎ ነገር ይራቅልን።
አሜን።
ሀገራችን ኢትዮጵያ ሰላም ትሁንልን።
አሜን።
ሰላም ይውረድ።
አሜን።
እኛም ሰላም ያዋለን ሰላም አሳደረን።
አሜን።
እናንተም ሰላም ሁኑልን።
ማብራሪያ እሰጥበታለሁ እኔ።
እግዚአብሔር ቸሩ መድኃኔዓለም አብርሃሙ ስላሴ እነጌ አማኑኤል ሙሉ ያርግልን።
አሜን።
እግዚአብሔር ይሁን።
ኬ
እሺ።
አሳርግ ሙላት።
አሳርግ ሙሌ።
እቺ ልጅ
እዚህ ጋር እጅሽን ኪታ ማንያ
ኪያ ይብላል።
ኪያ።
ኪያ።
ኪያ ማለት በኦሮምኛ ቆንጆ ማለት ነው።
ይሁን ኪያ።
ኪያ እግዚአብሔር ይስጥሽ።
አሜን።
ኪያ ቆንጆ ሁኚ።
አሜን።
የሄድሽበትን ቦታ አልጋ ባልጋ ያርግልሽ።
አሜን።
ኢትዮጵያን ውደጂ።
አሜን።
አንቺም ኢትዮጵያ ይውደድሽ።
አሜን።
አትጪ።
አሜን።
ማጣት ክፉ ነገር ነው። አትጡ።
አሜን።
ሁሉም ቤተሰብ አይጣ።
አሜን።
ኢትዮጵያ ሁሉም ሀብታም ይሁን።
አሜን።
ኢትዮጵያ ውጭ ሀገር ያሉ የውጭ ዜጎች የሚፈልጉትን ሀገር ይሁን።
አሜን።
አዎ እንደ አሜሪካ እንደ አረቦችን እኛም ኢትዮጵያ እድል ደርሷት ደግሞ በእኛ ላይ ይፈራረቁ።
አሜን።
አሜን።
ይሄ አባይ ግድብ ቶሎ ቶሎ አልቆለትን መብራትም እንሽጥ፣ መንግስታችንም ይሽጥ፣ አንጣ።
አሜን። አሜን። አሜን።
እቺ ክያ ቀልቧ ክያ ይሁን፣ ጥሩ ትሁን፣ ፎቅ ትስራ፣ ቡታጅራ ሰላም ውላ ሰላም ትደር።
አሜን። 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 አሜን።
መስቃን ወረዳ ሰላም ውሎ ሰላም ይደር።
አሜን።
የሰላም ሀገር ነው፣ ሰላም ይሁን።
አሜን።
አዲስ አበባም ሰላም ይሁን።
አሜን።
የኢትዮጵያ ከተሞች ሁሉ ሰላም ይሁን።
አሜን።
እናቶች ሰላም ይደሩ።
አሜን።
አባትም ሰላም ይደር።
አሜን።
ያረጁበትን ቤት እንግዲህ ይኑሩበት፣ ይኑሩበት።
አሜን። አሜን።
የሰሩትን ለፍተው ሰርተው በደከሙበት ቤት ይኑሩ።
አሜን።
አዎ፣ ሞት ይጥፋ።
አሜን።
ያልተጠሩበትን ሞት መሞት የለብንም፣ አንሙት።
አሜን።
እድሜ ይስጠን።
አሜን።
አንቺ መልካም ጥሩ ነገር መልካም ራዕይ ያለሽ መልካም ሁኚ፣ መልካምን አግኚ።
አሜን። አሜን።
አባትሽም እናትሽም ብዙ ዓመት ይኑሩ፣ ብዙ ዓመት ይኑሩ።
አሜን። አሜን።
እኛም ብዙ ዓመት እንኑር፣ ብዙም እንስራ እና መስራት በ80 ዓመት ይሰራል።
አሜን። አሜን።
እስከ 80 እስከ 100 መስራት አለብን። ሁሌ መስራት አለብን። 24 ሰዓት መስራት አለባችሁ። የስራ እንትን የለም፣ መስራት ነው። ሰርቶ አግኝቶ ቁም ነገር ላይ ማዋል ነው። በእኔ የተረፈ የዓለሙ ዳኛ የሰማዩ ጌታ የምድሩ ባለቤት አብርሃሙ ስላሴ ይሙሉበት።
አሜን።
እዝጌ
በተጨማሪ እኔ ልጨምርላችሁ ይኸውላችሁ።
ዘንጅብል
አዎ ማኑኤል ይመረቃል።
ጧጦ።
Okay፣ አንድ ማብራሪያ ልስጣችሁ። ብዙ ጊዜ ማለት ነው አባትሽ ለምንድን ነው ወደ ላይ የሚያየው?
ኮርኒስ ላይ ተቋጠረ ነገር አለ። ቅድም ወደ ላይ እያየ ስለነበረ ነው እናቴ ስትመርቅ። ምን መሰላችሁ ፋዘሬ ጓሮ ላይ ክላሶች አሉና ጓሮ ነው። ከስራም ሲመጣ በጓሮ በርም ነው፣ ሲወጣም በጓሮ በር ነው። ሳሎን ላይ ለሆነ ፕሮግራም የሆነ ነገር ሲኖር ዝግጅት፣ ድግስ፣ ጓደኞቻችን ሲመጡ ናጋሽዬ ብለን ይዘነው ስንመጣ ሳሎን ላይ አዲስ ነገር ካየ ምናምን ያያል። እንደዚህ ያደረግነው ነው እንጂ ስለ ሳሎኑ ቤታችን ምንም አይገባምም፣ ክላሳችንም አያውቅም።
ይፈልጋል
ትልቁ ቤት የሆነ ጊዜ ጋሽዬ ይሄም እኮ ቤት ነው፣ ለምንድን ነው ጓሮ ብቻ እንደዛ የምትሆነው ብዬ ስጠይቀው ምን አለኝ መሰላችሁ? የምር ሁላችሁም ማለት ነው እንደ አባቴ አይነት አባት ይስጣችሁ። መልሱ የማረከኝ መልስ ነው ልንገራችሁ። አስቤው አልነበረም። ልጄ እናንተ አሁን አድጋችኋል፣ ጓደኞች አላችሁ፣ ሳሎን ላይ እንደፈለጋችሁ መጫወት ትፈልጋላችሁ፣ የፈለጋችሁትን ማድረግ ትችላላችሁ፣ ቤታችሁ ነው፣ የት ትሄዳላችሁ? እኔ ካለው ወይ ይሸማቀቃሉ ወይ የሆነ ነገር ስሜት ይሰማቸዋል እና ለዛ ነው የማልገባው። እኔ ያ ቤት ይበቃኛል፣ ትንሹ ቤት፣ ይሄ ትልቁ ቤት የእናንተ ነው ልጆቼ። ጓደኛችሁ ሲመጣ እንደፈለጋችሁ በልታችሁ ጠጥታችሁ ተኝታችሁ ጨፍራችሁ የፈለጋችሁ አድርጉ በቤታችሁ እና ለዛ ነው የማልገባው ልጄ ያለኝ እና መልስ ሰጠኝ። የመለሰልኝ ምላሽ ግን እስካሁን በአይምሮዬ ላይ በቃ ምን ያህል እንትን እንዳደረብኝ እኔ ነኝ የማውቀው። እና ፋዘሬ ለዛ ነው እንዲህ እንዲህ
ጣራ ጣራ የሚያየው አዲስ ነገር ካለ
አዲስ ነገር ምናምን። የሚገርማችሁ ነገር የቴሌቪዥን ራሱ remote እንደተሰበረ እንዳልተሰበረ ደግሞ ይገጥመዋል።
እና በቃ በገባ ሰዓት አዲስ ነገር ነው የሚፈልገው።
ያ በሩን ያያል ምናምን፣ ቲቪው፣ መስታወቱ፣ ፍሪጁ ይሰራል።
አሁንም እየፈለገ ነው፣
ያረጋግጣል። እና ያ ነው እንጂ ሌላ ነገር ምንም ታስሮ ተቋጥሮም አይደለም። ኮርኒስ ላይ normal ነው።
እኮ ይሄ ስለምን?